ቢስሚላህ اسم الفاعل እያየን ነበረ። መጀመሪያ አሁንም ማፈዛችሁን check ለማድረግ ماضي معلوم የ نصر تصريف አድርጎ نصر نصرا ሁላችሁም በሉ። እዚህ በጋራ ካላፈዛችሁ ሄዳችሁ ስለማታፍዙ እዚህ ተለማመዱ። ደግሞ አትናቁት፣ ይጠቅማችኋል። ይሄ ነሕው ላይ በጣም በጣም የትምህርቱ በቃ አስኳል የሚባለው ነሕው ነው። ነሕው ደግሞ ለመማር ሶርፍ መሰረት መሆኑ ከዚህ ምሳሌ ቀላል ነው። ስለ اسم الفاعل ትማራላችሁ። እንደገና ደግሞ ያው አሊፍና ኑን በተመለከተ ትማራላችሁ። ኢዕራብ ስታደርጉ ብቻ አሊፊቷ መግባቷ في حالة رفع ነች፣ ነስብ ነች ወይስ ጀር ነች? እሷን ትማራላችሁ። ይህንን ያፈዘ ሰው ኢዕራብ ሲያደርግ አይቸገርም። እቺ ኑን ስትወድቅ የወደቀችበትን ምክንያት ኢዕራብ ሲያደርግ አንዴ ከተነገረው ከዛ በኋላ ቀላል ነው። ይሄ ዋውና ኑን መጨመሩን በተመሳሳይ ቃሉ ሶስት መሆኑ አራት መሆኑ ራሱ ተጽዕኖ አለው ለነሕው። ስለዚህ ስፍራቸው ይሄ ለወንድ መሆኑ ለሴት መሆኑ ጋኢብ መሆኑ ሙፍረድ መሆኑ ተስኒያ መሆኑ እንዳለ ለነሕው አስተዋጽኦ አላቸው። ስለዚህ ሶርፍ ነሕውን ያግዘዋል ማለት ነው። እንደገና ሶርፍም ነሕው ደግሞ የገባው ደግሞ በላጋ ይገባዋል ማለት ነው። ቃላቶችን እንዴት አድርጋችሁ ማሳመር እንዳለባችሁ ነው። ከዛ ደግሞ ወደ ላይ ደግሞ ሲሄድ ደግሞ ቅኔዎችን እንዴት ማፈዝ እንዳለባችሁ ደግሞ ይነግራችኋል። ይሄ መሰረት ነው። በተለይ ለሺዕር ደግሞ ግጥሞች በአጠቃላይ ባብ አላቸው። ባብ እየተዘረዘረ ማለት ነው። ስለዚህ እነዚህን ነሰረን ዛሬ ተስሪፍ ማድረጋችሁ ለነገም ሊያሰለቻችሁ አይገባም። በደንብ እስክትይዙት ማለት ነው። ከያዛችሁት በኋላ እኮ ችግር የለም። ስለዚህ ናሲሩን ናሲራኒ ናሲሩን የሚለውን ከማየታችን በፊት የነሰራ ፊዕሉ ማዲ መዕሉሙ ተስሪፍ አድርጉ። ነሰረ ነሰራ ነሰሩ እህ እህ እሺ እህ እህ እሺ
ነሰርቲ ነሰርቱማ ነሰርቱነ ነሰርቱ ነሰርና።
እሺ ሙዳሪውን የነሰረ ሙዳሪው የንሱሩን ተስሪፍ አድርጉ።
የንሱሩ የንሱሩነ ተንሱራኒ ተንሱሩ ተንሱሩነ ተንሱራኒ አንሱሩ ነንሱሩ።
የንሱራኒ ተንሱሩ የንሱርነ ተንሱራኒ ተንሱሪነ ተንሱርነ እዚህ ጋር በደንብ አድርጌ ያው የምደጋግሙት መቅሱር ስንቀራ ተስሪፉን ወይ አንብቤ ነው ማልፈው ወይ አንድ ተማሪ ጠይቄ ነው ማልፈው። ሁሉንም እንዳሁኑ እንዲብራራ እንዳትጠብቁ ማለት ነው። ስለዚህ እዚህ እያፍዛችሁ ትሄዳላችሁ። እሺ ማዲው ነሰረ ነበረ። መጅሁሉ ምን ሆነ? ኑሲረ ተስሪፍ አድርጉ።
ኑሲረ ኑሲሩ
ኑሲራ ኑሲረት ኑሲረታ ኑሲርተ ኑሲርቱማ ኑሲርቲ
ኑሲርቱም ኑሲርቱማ ኑሲርቱና ኑሲርና።
ኑሲርቱ እሺ የእሱ መጅሁል ንገሩኝ። ማለትም የየንሱሩ መጅሁል ማለት ነው። ዩንሰሩን ተስሪፍ አድርጉ።
ዩንሰሩ ዩንሰሩነ ቱንሰራኒ ቱንሰርነ
ዩንሰራኒ ቱንሰሩ ቱንሰሩ ቱንሰራኒ ቱንሰሪነ ቱንሰራኒ
ቱንሰሩነ ቱንሰሩነ
ቱንሰሩና አላሉ። እስኪ አስተካክሉት። የንሱሩ ነበረ ዩንሰሩ ዩንሰሩ ተስሪፍ አድርጉ እስኪ። ዩንሰሩ ዩንሰራኒ ቱንሰሩ ቱንሰራኒ ዩንሰርነ ቱንሰሩ ቱንሰሩነ ቱንሰራኒ ቱንሰርነ።
ቱንሰሪነ ቱንሰሩነ
አንተ ነህ ቅድም ያሳሳትከው ማለት ነው። ከዛስ ቱንሰሩ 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 ለሴቷ ሩና አይባልም።
ቱንሰሩ
በዋውና በኑን ጀምዕ አይደረግም። ለሴት ኑኑን ኢናስ ነው የሚገባው። በደንብ አፍዙ ይቀረዋል። ከዛ ማን ያየነው መስደር መስደር ገይረ ሚሚይ አይተናል። መስደሮችን በሁለት ከፍለናል፣ ሚሚይና ገይረ ሚሚ። ገይረ ሚሚ እያየን ነበረ። የነሰረ መስደሩ ምን ይሆናል? ነስረን ነስረን በፈትሐ ከዛ በስኩን ማለት ነው። ነስረን ሁለት ሲደረግ በምንድነው ሁለት የሚደረገው? ምድኸል ላይ ቀርተናል። በአሊፍና በኑን ወይም ደግሞ በያእና በአሊፍና በኑን ቃሉ በሌጣ በሆነበት ሰዓት ያው ብዙ ጊዜ የምንገለገለው ለረፍዕ ሁኔታ ስለሆነ ነው። እነዚህ በረፍዕ የሚጻፉልን ማለት ነው። ግልጽ ነው። ምክንያቱም ምን አሁን ኢዕራብ ላይ ነሁ ስትቀሩት ምንድን ነው የምትሉት? ናሲባና ጃዚማ ስላልገባ እያላችሁ ትገልጻላችሁ እኮ ልክ እንደዛ ማለት ነው። በረፍዕ ሁኔታ ላይ ስለሆነ ብዙውን ሀለቱ የረፍዕ ምልክቶችን እየተጠቀምን ነው ተስኒያ የምናደርገው ጀምዕ የምናደርገው ማለት ነው። ስለዚህ ነስረን ነስራኒ ነሰራቱን ጀምዕ ስታደርጉ ደግሞ በጀምዕ ሙአነስ ሳሊም ጀምዕ ታደርጋላችሁ። ضرب يضرب ضربا ضربان ضربات። ግልጽ ነው። خرج يخرج خروجا خروجان ከዛስ خروجات ትላላችሁ ማለት ነው። أكرم يكرم إكراما إكراما إكرامان إكرامات። قتل يقتل መስደሩ ምንድን ነው? تقتيلا። قتل እኮ ተማረን እኮ فعل يفعل። ስለዚህ قتل يقتل تقتيلا تقتيلان تقتيلات ትላላችሁ ማለት ነው። መስደሩ ትይዙና ሁለትዮሽና ሶስትዮሽ ገይር ሚም እየተማረ ዛሬ ለምሳሌ ምን ተማረ? افتعل ምሳሌ ማን አመጣ? اجتمع። መስደሩ ማን ነው? اجتماعا። ሁለት አርጉት اجتماعان፣ ብዙ አርጉት اجتماعات እያላችሁ ትሰራላችሁ ማለት ነው። አሁን እያየን ያለ ነው ማን ነው? اسم الفاعل። اسم الفاعل ባለ ሶስት የሚሰራው على وزن فاعل ነው። አይ ناصر ማለት نصر የነበረው ناصر። ይህንን እስኪ በሉት ناصر፣
ناصران፣
ناصرون፣ نصار፣ نصر፣ نصرة። ከዛስ ناصرة፣ ناصرة፣ ناصرتان፣ ناصرات፣ نواصر፣ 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 نواصر አይደል نواصر። እዚህ ጋር እንምጣ። ድገሙት። ناصر፣ ناصران፣ ناصرون፣ نصار، نصر، نصرة، ناصرة، ناصرتان، ناصرات፣ نواصر፣ نواصر። እስኪ አንተ አንብበው፣ ድምፅን ከፍ አድርገው።
ناصران، ناصرون، نصار،
نصر፣
نصر،
نصرة። እሺ
نصار،
ይሄ
ناصرة، ناصرتان، ناصرات،
ناصرة፣ ناصرات። እሺ نواصر። እሺ አንተ ይሄ
ناصر፣ ناصران፣ ناصرون፣ نصار، نصر፣
نصرون። እሺ ይሄ በምተን እያደረጋችሁ አንብቡት። نصرة፣ እሺ
نصرة፣ ناصرة፣ ناصرتان፣ ناصرات፣ نصار፣ نواصر፣
نواصر። እሺ ሀጂ ይሄ ناصر፣
ناصر، ناصران، ناصرون، نصار،
نصر፣
نصرة،
نصرة፣
ناصرة، ناصرتان، ناصرات، نواصر.
ناصرة፣ نواصر። ምን ብለናል? ይሄ የማከብላችሁ የወንድ ጀምዕ ነው። ይሄ ለምሳሌ قتل እዚህ ቦታ ላይ ሲገባ ምን ይሆናል? قاتل። قتل ምንድን ነበረ? ገደለ። قاتل ምንድን ነው? ገዳይ። አንድ ወንድ ገዳይ፣ ሁለት ወንዶች ገዳይ። እነዚህ አራቶቹ ምንድን ናቸው? ብዙ ወንድ የሆኑ ገዳዮች ማለት ስትፈልጉ قاتلون ትላላችሁ። ከፈለጋችሁ قتالون ትላላችሁ። ከፈለጋችሁ قتلون ትላላችሁ። ከፈለጋችሁ قتلة። ህጋዊ የሆነው አካሄድ የትኛው ነው? በዋውና በኑን ጀምዕ የሚደረገው ነው ትክክለኛው አካሄድ። ስለዚህ ይሄ جمع تصحيح ይባላል። እነዚህ جمع تكسير ይባላል። ይሄን ትይዛላችሁ። ሌላ አሁንም ይሄ የማከበው ይሄ የሴት ጀምዖች ናቸው። ትርጉማቸው አንድ ነው። ብዙ ሴት ገዳዮች ማለት የፈለገ እዚህ ውስጥ ያስገባል ማለት ነው። ምን ይሆናል? قاتلة قواتل ይላል ማለት ነው። ግልጽ ነው። خرج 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 ን የሚተረጉምልኝ እዚህ ውስጥ አስገብቶ خرج እዚህ ሲገባ ምን ይሆናል? خارج። خرج ምንድን ነው? ወጣ ነው። خارج ምንድን ነው? ወጪ። እሺ ሁለት ወንድ ወጪዎች፣ ብዙ ወንድ ወጪዎች፣ አንድ ሴት ወጪ፣ ሁለት ሴት ወጪ፣ ብዙ ሴቶች ወጪዎች። በሴት ነው ጀምዕ የሚደረገው አንዳንድ ቃላቶች። ለዛም ሲባል ኸዋሪጅ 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 ታውቃላችሁ? ኸዋሪጅ አስሉ ምን ነበረ? خرج اسم الفاعل ጀምዕ ነው፣ ብዙ ናቸው ማለት ነው። ግልጽ ነው። አፈንጋጮች እንደማለት ነው። በዚህ መሰረት ባለ ሶስቱን ትሰራላችሁ። ምሳሌ ላመጣላችሁ ነው። የዛሬ ትምህርት ባለ አራቱ ነው። ዋና ይሄ እንትን ቢና ባብ መቁጠር ነው። ባቡን ትቆጥራለህ። افتعل ነው፣ فعل ነው፣ استفعل ነው። ከዛ ቢናው ይሄ ነው። በቃ አለቀ። ይሄ ነው ትምህርቱ። ዋናው ትምህርት ይሄ ነው። እዚህ ላይ አተኩሩ። የቆየውም እዚህ ላይ ለዛ ነው። አሁን ምሳሌ ላምጣላችሁ ነው። የመጀመሪያው ባብ ምን ነበረ? ከመጀመሪያው ከአንድ ቁጥር እንነሳ። فعل يفعل መውዙኑሁ نصر ينصر።
እሱን እዚህ ጋር ስላየ መስራት አይጠበቅብንም። ሌላ ሁለተኛ ባብ ምን ነበረ? ضرب يضرب። ضرب እዚህ ባብ ውስጥ ሲገባ ምን ይሆናል? ضارب። ضارب አንድ ላይ በሉልኝ።
ضارب،
ضاربان، ضاربون، ضراب، ضرب، ضربة، ضاربة، ضاربتان، ضاربات، ضوارب። ግልጽ ነው። አንዳንድ ጊዜ የማይመጡ ቃላቶች አሉ። ضም ሲሆን፣ ከስር ሲሆን፣ ሻዝ ሲሆን ቃላቶች አሉ። እናንተ ይሄን እንድታፍዙ ስል ነው ምደራረቡ። ሶስተኛ ባብ ማን ነበረ? فعل يفعل موزونه فتح يفتح። ፈትሐ እዚህ ስታስገቡት ምን ይሆናል? فاتح፣ فاتح፣ فاتحان፣ فتاه፣ فته፣ فتحات፣ فاتحة፣ فاتحتان፣ فاتحات፣ فواتح።
فاتحون،
ግልጽ ነው። እንድታፍዙት ያክል ነው። ባቡ ሊገባም ላይገባም ይችላል። እንድታፍዙት። አራተኛው ባብ ማን ነው? علم يعلم። علم እዚህ ውስጥ ሲገባ ምን ይሆናል? عالم፣ عالم። እሺ፣ عالمان፣ عالمون፣ علام፣ علم፣ علامة፣ عالمة። እኔ እኮ ነኝ እያልኩ ያለሁት፣ እናንተ እያላችሁ ያላችሁ እኔ ነው የምትከታተሉት። عالمة፣ عالمتان፣ عالمات፣ عوالم፣ عوالم። እሺ ሌላ አምስተኛው ባብ ማን ነው? አዎ ይሄን ባብ አይገባም እዚህ ለማምጣት ያክል ነው። كرم يكرم አይደል? فعل يفعل ማለት ነው። كرم እዚህ ምን ይሆናል? كارم ይሆናል ማለት ነው። አይደል እንዴ? ناصر እንዳላችሁት كارم፣ كارم ን በሉት። كارم፣ كارمان፣ كارمون፣ كرام፣ كرم፣ كرمة፣ كارمة፣ كارمتان፣ كارمات፣ كوارم። አሁን የገባችሁ حسب ምን ይሆናል? حسب يحسب። እዚህ ሲገባ ምን ይሆናል? حاسب፣ حاسبون፣ حاسبون፣ حساب، حسب፣ حسبة፣ حاسبة፣ حاسبتان፣ حاسبات፣ حواسب።
حاسبان،
ከዛ ወደ አራት ተሳደግን አይደል? የመጀመሪያ ምን ነው ማን ነበር? أفعل يفعل فعل موزونه أكرم يكرم إكرام። أكرم እዚህ ውስጥ ሲገባ ያለውን ገጽታ አሁን ላይ ነው ልናይ ነው። ባለ አምስት ሲሆን እንዴት እንደሆነ ልናይ ነው። ባለ ሶስቶቹን ጨረስን ማለት ነው። ግልጽ ነው። ገብታችኋል? ባለ ሶስቱ እንዴት እንደሚሰራ በዚህ ቅርጽ ነው የሚሰሩት። ስለዚህ ይሄ ጀምዕ ተክሲር ነው። ይሄ ተክሲር ነው። ይሄ ተክፊር ነው። እነዚህ ለባለ ሶስት ትገለገላላችሁ። ባለ አራት፣ ባለ አምስት፣ ባለ ስድስት ሲሆን እነዚህ ትተዋችኋላችሁ፣ ሻዝ የሆኑ ቃላቶች ስላሉ ማለት ነው። ስለዚህ የምትይዙት እነዚህ ሶስቶችንና ይሄ ሶስቱ ሶስት የወንድና ሶስት የሴት ለአንድ ለሁለት ለብዛት የሚያመላክቱትን ብቻ ትሸመድዳላችሁ። ناصر ناصران ناصرون نصار نصر نصرة ناصرة ناصرتان ناصرات نواصر። ይህን ታፍዛላችሁ። ይህ ግልጽ ነዋ። አሁን ባለ አራት ስትሰሩ ምንድነው የምታደርጉት? ቃሉ ባለ አራት ከሆነ ወይም ባለ አምስት ከሆነ ወይም ባለ ስድስት ከሆነ እንዴት አድርጋችሁ ነው اسم الفاعل የምትሰሩት? اسم الفاعل ለማጥናት የምትፈልጉ ከሆነ በእንግሊዝኛ active participle፣ active participle እንዴት እንደሚሰራ ER እየጨመረ የሚሰራላችሁን የእንግሊዝኛ dictionary ዎችን እያያችሁ ማቅለል ትችላላችሁ። ባለ አራት፣ ባለ አምስት፣ ባለ ስድስት እንዴት ነው የሚሰራው? መጀመሪያ አንድ ቁጥር ማዲ የነበረውን ቃል ማዲ የነበረውን ወደ ምን ትቀይራላችሁ? ወደ ሙዳሪ ትገለብጡታላችሁ። ወደ ምን ትቀይሩታላችሁ? ወደ ሙዳሪ። እዚህ ይገባችኋል። ማታጠኑ ከሆነ ግን ይጠፋባችኋል። ስለዚህ አጥኑት። እዚህ ያው ሰው ሲያስረዳ እኮ አይከብድም። ከዛ መሸምደዱ ነው ከባድ። ማዲውን ቃል اسم الفاعل ስሩ ከተባለ ባለ አራት ከሆነ፣ ባለ አምስት ከሆነ፣ ባለ ስድስት ከሆነ ወደ ምን ትቀይሩታላችሁ? ወደ ሙዳሪ። ወደ ሙዳሪ የቀየራችሁትን ደግሞ ምን ተምራችኋል? መጅሁል ተምራችኋል። ወደ መጅሁል ትቀይሩታላችሁ። መጅሁል ወደ መጅሁል ትቀይራላችሁ። ሶስተኛው ከመጨረሻው በፊት ያለው ፊደል ከስራም ከነበረ በከስራነቱ፣ ፈትሐም ከነበረ በፈትሐነቱ፣ ዶምም ከሆነ በዶምነቱ የነበሩ ቃላቶችን ወደ ምን ትቀይራላችሁ? ወደ ከስራ ከመጨረሻ በፊት ያለው። አራተኛውና የመጨረሻው የመጀመሪያው ፊደል ሲጀምር ሙዳሪ አድርጋችሁታላ፣ መጅሁልም አድርጋችሁታላ፣ ሙዳሪም አደረጋችሁትም መጅሁልም አደረጋችሁት። የሚጀምረው በማን ነው ማለት ነው? በሙዳሪ በሆኑ ቃላቶች ነው አይደል?
የንሱሩ ወይ ተንሱሩ ወይ ነንሱሩ ወይ አንሱሩ ነው አይደል? እነሱን ቃላቶችን ወደ ሚም ትቀይራላችሁ። ወደ ሚም ትቀይራላችሁ። አሁንስ ገባችሁ? አካሄድ መጀመሪያ እንደምታደርጉት ማዲ የነበረውን ወደ ሙዳሪ፣ ሙዳሪው ምን ታደርጋላችሁ? መጅሁል። ከመጨረሻ በፊት ያለው ምን ታደርጋለህ? ከስራ። ከስራም ከነበረ በከስርነት ታስቀምጠዋለህ ማለት ነው። ፈትሐ ከነበረ ከስር ታደርገዋለህ። ዶም ከነበረ ከስር ታደርገዋለህ።
ቃይዳ ነው ማለት ነው።
አዎ ይሄ እኮ በቃ ይሄ እኮ ህግ ነው። ይሄን ተከትላችሁ አሁን ላሰራችሁ እኮ በቅደም ተከተል ይሄን አቀያየር ሁላችሁ ለእናንተ አሁን ለማንም አይከብድም። ማዲ ወደ ሙዳሪ መቀየር ማንም አይከብድም። ነሰረ ነበረ ሙዳሪው ምንድነው? የንሱሩ። የየንሱሩ መጅሁሉ ምንድነው? ዩንሰሩ አይደለ እንዴ? ዩንሰሩ ስል ከመጨረሻ በፊት ያለውን ፊደል ምን ታደርጋላችሁ? ከስር። ዩንሲሩ ሆነ ማለት ነው አይደለ እንዴ? ዩንሲሩ ሆነ። የመጀመሪያውን ፊደል ዩ ብዬ ያልኳት ምን ታደርጉታላችሁ? ሚም። ምን ሆነ? ሙንሲሩ ሆነ ማለት ነው። አሁን ልብ በሉ፣ ነሰረ ባለ ሶስት ነው። ለእናንተ ምሳሌ ነው ያመጣሁላችሁ። ለማንም ይሄ የምትገለገሉት ለባለ አራት፣ ለባለ አምስት፣ ለባለ ስድስት ነው እንጂ ሙንሲር እስሙል ፋኢል የነሰረ አይደለም። ለምን? እሱ ባለ ስንት ነውና? ባለ ሶስት። ባለ ሶስት ማን ነው? ናሲር። ባለ አራቱን ነው የምናየው። በዚህ መሰረት ትሰራላችሁ። ለምሳሌ የመጀመሪያው ቃል ማን ነው? አክረመ። አክረመ። መጀመሪያ ምንድን ነው የምታደርጉት? ሙዳሪው ምንድን ነው? ዩክሪሙ። ዩክሪሙነ። የዚህ መጅሁል ንገሩ። ተስሪፍ አድርጋችኋል አይደል? የዩክሪሙ መጅሁሉ ማን ነው? ዩክረሙ። ቀጣይ ምንድን ያደረግነው? ከመጨረሻው በፊት ያለው ምን ታደርጋላችሁ? ከስራ። ዩክሪሙ። ከዛም እንደምታደርጉት የመጀመሪያ ሐርፈል ሙዳራ የሚባለው ወደ ምን ትቀይሩታላችሁ? ወደ ሚም። ሙክሪ ሙክሪሙን ወይም ደግሞ ሙክሪም ችግር የለም። መጨረሻውን በተመለከተ ይሄ አይጣልም፣ ነሑ ስለሆነ የሚያጠናው ሙክሪሙን። ስለዚህ የአክረመ ምን ይባላል? ሙክሪሙን። ተስሪፍ ስታደርጉ ሁለት ለማድረግ አሊፍና ኑን፣ ጀምዕ ለማድረግ ዋውና ኑን አይደል እንዴ? ሴት ለማድረግ ታ መጨመር፣ ሁለት ለማድረግ እዚች ጋር ታ አሊፍ ኑን እንደተጨመረው ትጨምራላችሁ። እዚህስ አሊፍና ታ እንደተጨመረው ትጨምራላችሁ። እዚህ ሙክሪሙን፣ ሙክሪማኒ፣ ሙክሪሙነ፣ ሙክሪመቱን፣ ሙክሪመታኒ፣ ሙክሪማቱ። እነዚህ አያስፈልግም። እነዚህ ያከበብኩት በአረንጓዴ ጻፍኩት አያስፈልግም። ግልጽ ነው። ምሳሌዎችን ላመጣ ነው አሁን።
ባለ አራት፣ ባለ አምስት፣ ባለ ስድስት ይሰራሉ።
አዎ ይሄ ባለ አራት ምሳሌያችን ነው። ግልጽ እንዲሆንላችሁ ይሄ ባለ አራት ምሳሌ ነው። ባለ አራት ልጨምርላችሁ። ይሄን ከማጠፋባችሁ ሰዓት ለመቆጠብ በኋላ ታበስታላችሁ። ባለ አራት ምሳሌ ሌላ አክረማ አየን። ከዛ ማን አየን? ቀተለ አየና። ቀተለ ባለ ስንት ነው? ቢና ነው እየሄድኩ ያለሁት። አፋለ ይፊሉ ይፍአለን አለኝ አይደል? ከዛ ማን ልናይ ነው? ፈዓለ ይፈዒሉ ተፍዒለን። ፈዓለ መውዙኑሁ ብለን ማን አመጣን? ቀተለ። እሺ ፈረሐ እንበለው። ሁለተኛ ምሳሌያችን፣ አንደኛ ምሳሌ እዚህ ጋር አክረመን አይተናል። ሁለተኛ ምሳሌያችን ማን ነው? ፈረሐ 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 ባለ ስንት ነው? የፈረሐ እስሙል ፋዒሉን ስሩ ልላችሁ ነው ማለት ነው። እንዴት ነው የምታደርጉት? የፈረሐ ወደ ሙዳሪ ትገለብጣላችሁ። ፈረሐ ሙዳሪ ምንድን ነው? ይፈሪሑ ዩፈ ሪ ፈረሐ ሙዳሪ ማን ነው? ይፈሪሑ። ጥሩ ምን ታደርጋላችሁ? ይሄንን መጅሁል ታደርጋላችሁ። ይፈሪሁ፣ ይፈሪሃን፣ ይፈሪሁነ፣ ትፈሪሁ፣ ትፈሪሃን፣ ይፈሪህነ ተስሪፍ አደረግና አሁን ደግሞ የእሱ መጅሁል ስላችሁ እንደምታደርጉት ይፈረሑ። ባለ አራት እንዴት መጅሁል እንደሚደረግ አይተናል። ስለዚህ ይህንን መጅሁል ስታደርጉት ምን ይሆናል? ይፈረሑ። ይፈረሑ። እቺ ዶም ፈረሐ ይፈርሑ እቺ ዶም። እሺ ፈረሐ ማዲ ነው፣ ሙዳሪው ይፈሪሑ ነው። መጅሁል ምንድን ነው? ይፈረሑ። አሁን ምንድን ነው የምናደርገው? ቀጣይ ከመጨረሻው በፊት ያለው ፊደል ራ ነች። ሐረካው ምን እናደርጋለን? ከስራ። በአንድ ላይ ሊሰራ ነው። ከስር በቃ እሱን ያዙ። እንደገና ሁሩፉል ሙዳራ ምን ላደርገው ነው? ሚም። ስለዚህ በሚም ልጀምር ማለት ነው። ያኢቷ በሚም ተገልጣለች። ስለዚህ ሙፈሪሕ ሙፈሪሕ ይባላል። ፈረሐ ሙፈሪሕ ይባላል። እስሙ ፋዒል። ከዛ ተስሪፍ አድርጉት። ሙፈሪሑን፣ ሙፈሪሓኒ፣ ሙፈሪሑነ። ለሴቷ ሙፈሪሓቱን፣ ሙፈሪሓታኒ፣ ሙፈሪሓቱ። ግልጽ ነው፣ ግልጽ ነው። ሌላኛው ማን ነው? ቃተለ ባለ አራት የመጨረሻ ቃተለ ባለ ስንት ነው? ሙዳሪው ምንድን ነው? ዩቃቲሉ ዩቃቲሉ። መጅሁሉ ምንድን ነው? ዩቃቲሉ ነበር። ዩቃተሉ። ዩቃተሉ። እሺ ከዛም እንደምታደርጉት ከመጨረሻው በፊት ያለውን የመጀመሪያውን ሚም ምን መጣ ማለት ነው? ሙቃቲል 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 ምን ማለት ነው? ሙቃቲል ተጋዳይ ነው እንጂ ድርጊቱን ፈጻሚ እኮ ነው። ተገዳይማ ሟች ነው፣ ሞተ። ሙቃቲል ማለት ተጋዳይ ማለት ነው። ያው ተጋዳዩ ገዳይ ነው ማዕናን ስለሚይዝ ገዳይ ቃቲል ሙቃቲል። ባለ አራት ጨረስን። አንድ ባለ አራት የመጨረሻ አንድ ባለ አራት ብቻ ልጨምርላችሁ። ደሕረ ጀ ሙዳሪው ምንድን ነው? ዩደሕሪጁ ዩደሕሪጁ። መጅሁሉ
يدحرج.
ዩደህረጁ። እስሙል ፋዒሉ ሙደህሪጅ ሙደህሪጁን። ተስሪፍ ሲደረግ ሙደህሪጁን፣ ሙደህሪጃኒ፣ ሙደህሪጁን፣ ሙደህሪጀቱን፣ ሙደህሪጀታኒ፣ ሙደህሪጃቱ። ግልጽ ነው። እሺ ሙደህሪጅ ምን ማለት ነው? አንከባላይ። ደህረጃ አንከባለለ ነበር። ሙደህሪጅ ምን ነው? ፋዒሉ ማለት ነው። ፈጻሚ ማን ነው የሚባለው? ሙደህሪጅ። አንድ አንከባላይ፣ ሁለት አንከባላይ፣ ብዙ አንከባላይ፣ አንድ ሴት አንከባላይ፣ ሁለት ሴት አንከባላይ፣ ብዙ ሴቶች አንከባላይ። ባለ አራት ይበቃቸዋል። አሰራሩ ተመሳሳይ ስለሆነ ባለ አምስት ምሳሌዎችን አሳንሳለሁ። ባለ ስድስቱንም በደንብ አሳንሳለሁ። አንድ አይነት ስለሆነ ለባለ አምስት ሁለት፣ ለባለ ስድስት አንድ ከነገርኳችሁ አሰራሩ አንድ። ለባለ አምስት ማን ነበረ መጀመሪያ ያየነው? انفعل ينفعل انفعالا موزونه
انكسر ينكسر.
انكسر ን እንሰራለን። ለባለ አምስቱ ብልጥ የሆነ አሁን ይህ ሁሉ አካሄድ መሄድ አይጠበቅበት። ማዲውን ሙዳሪ ያደርጋል እዚሁ እንዳለ ከመጨረሻ ፊት ያደረገውን ከስር ያደርጋል። እችን ሚም ያደርጋል። በቃ አለቀ። ይሄ አካሄድ ያው ለጀማሪ ያክል ስለሚባል ለጀማሪ ያክል እንጂ በቀላሉ ፈረሐ ሙዳሪ ምንድን ነው? ይፈሪሑ። የመጨረሻው ከስር ነው፣ መጀመሪያው ነው ባለበት። አሁን ከፈታ አድርጌ እንደገና ከስር አደረኩት። መጀመሪያ ምን ነበር? ከስር። ይሄ ሁሉ process አያስፈልግም። ከመጨረሻ በፊት ያለው ምንድን ነው የምታደርጉት? ከስራ። የመጀመሪያ የምታደርጋላችሁ ሚም አልመድሙማ። ስለዚህ ፈረሐ ዩፈሪሑ ሚሚቷ በምትሆንና ዩፈሪሕ። እዚህ ጋርም ቃተለ ዩቃቲሉ ነበረ። ታይቷን ከስር ታደርጋላችሁ። የመጀመሪያውን ዶም አድርጋችሁ ሚም ታደርጋላችሁ። በቃ አለቀ። ይሄ ሁሉ step መሄድ ላይጠበቅበት ይችላል ማለት ነው። ግልጽ ነው። ቶሎ የገባው ነገሮችን ማሳጠር ይችላል። አሁን ኢንከሰረን ነው ባለ አምስት። የኢንከሰረ ሙዳሪው ምንድን ነው?
ينكسر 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 መጅሁሉ ምንድን ነው? ينكسر መጅሁል ተምረናል። ينكسر ምንድን ነው የምታደርጉት ብለናል? ከመጨረሻ በፊት ያለውን ከስራ የመጀመሪያው ያኢቷን በሚም መቀየር ግልጽ ነው። ይሄ ሚም ግን ምን መሆን አለበት? ዶም መሆን አለበት። ያዙ እዚች ጋር ምናልባት ካልነገርኳቸው አንዳንድ እዚህ ጋር አጋጣሚ የሆኑ ዶም ዶም ስለሆኑብን ነው እንጂ ፈትሐ እንኳን ቢገጥመን ምንድን ነው የምናደርገው? ዶም ነው የምናደርገው። ስለዚህ ያኢቷ ሚም ስትሆን ሙን ይሆናል ማለት ነው። ሙንከሲር ሙንከሲር ሙንከሲሩን ሙንከሲሩን ተስሪፍ አድርጉት። ሙንከሲሩን ሙንከሲራኒ ሙንከሲሩነ ሙንከሲረቱን ሙንከሲረታኒ ሙንከሲራቱ። ግልጽ ነው። ባለ አምስት ሌላኛ ማን ነበር ያየነው? ሁለተኛ ባብ ዛሬ افتعل يفتعل افتعالا موزونه اجتمع يجتمع اجتماع። ስለዚህ اجتمع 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 1 2 3 4 5 ባለ አምስት ነው። ሙዳሪ ምን ይሆናል? يجتمع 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 መጅሁሉ ምን ይሆናል? يجتمع يجتمع። ምን ታረጉታላችሁ? ይሄን ከመጨረሻ በፊት ያለውን ከስራ የመጀመሪያውን ሚም ትቀይሩታላችሁ። ስለዚህ ሙጅተሚዕ ሙጅተሚዕ ወይም ሙጅተሚዑን ሙጅተሚዑን ተስሪፍ አድርጉ። ሙጅተሚዕ ሙጅተሚዓኒ ሙጅተሚዑነ ሙጅተሚዓቱን ሙጅተሚዓታኒ ሙጅተሚዓቱ። ይሄ ይበቃችኋል። ባለ ስድስት አንድ ምሳሌ አመጣለሁ፣ ይበቃል። ገፈረ ኢስተግፈረ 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 ባለ ስንት ነው? ባለ ስድስት። ምን ታደርጋላችሁ? ወደ ሙዳሪ ስገለብጥ ኢስተግፈረ የስተግፊሩ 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 መጅሁሉ ሙስተግፈሩ። ትምህርቱ በቃ ልክ እስሙ ፋይል ጨረስና እስሙ መፍዑል እንዳለቀ ያልቃል ማለት ነው። ሌላው እንዳለ እየሮጥን ነው የምንሄደው። ቢናውንም ይሄንን እስከዚህ ድረስ ያለውን ግን በግዴታ አፍዙ። ቀስ የሚያልኩት ለዛ ነው። ከዛ በኋላ ያለው በሙዳሪ ነው ሁሉም የሚሰራው። ስለ ሙዳሪ እያየን ነው። ይሄ በሙዳሪ ነው እየተሰራ ያለው አይደል እንዴ? እስሙ ፋይል እኮ እየተሰራ ያለው ከሙዳሪ እኮ ነው። ሌሎቹም ከዚህ የባሰ ሙዳሪ ባለበት ቅርጽ ላይ የሚጨመሩ ቃላቶች ናቸው። ስለዚህ ዝም ብለን እያወራን ነው የምንሄደው። እስከዚህ ያለውን በደንብ አድርጋችሁ አፍዙ። እስከ እስሙ መፍዑል እስክንማር ድረስ ያለው ማለት ነው። እሺ ምን ይሆናል ይሄ? የስተግፊሩ ዩስተግፈሩ መጅሁሉ ማለት ነው። ከዛ ምን እናደርገዋለን? ያይቷን በሚም እንቀይራታለን። ሙስተግፊ ፊ ትሆናለች። እቺ የማይታይ ከሆነ ሙስተግፊር ይሆናል ማለት ነው። ሙስተግፊር ሙስተግፊሩን ሙስተግፊር። እሺ ሙስተግፊሩን ተስሪፍ አድርጉት። ሙስተግፊራኒ ሙስተግፊሩን ሙስተግፊረቱን ሙስተግፊረታኒ ሙስተግፊራቱ። ግልጽ ነው። ስለ እስሙ ፋይል ጨርሻለሁ። ካሁን በኋላ እንመለስ። ምናልባት ደርሱን እስሙ መፍዑልን ስንማር ማዲ ተስሪፍ አድርጉ ብዬ ስላችሁ ተስሪፍ እያደረግን ልንሄድ እንችላለን እንጂ እስሙ ፋይል ጨረስን። ከዚህ የበለጠ ማብራሪያ ሌላ ኪታቦች ላይ አሰራሩ ምናምን ይነግራቸዋል። እንደዚህ ተስሪፋቶችን በዚህ መልኩ ግን የሚነግራቸው ሌላ ኪታብ የለም። ስለዚህ እዚህ ለመጨረስ ጣ
ምህረት የሚጠይቅለት አካል
ለምን ፋይሉ እኮ ራሱ ነው።
ራሱ ጠያቂ
ፋይል እኮ እያልን ባለቤቱ ነው የሚጠቁመን ሐደሱንና ሳሂቡል ሐደስ የክስተቱ ባለቤት እና ክስተቱን የሚነግረን ሙስተግፊር።
ሙስተግፊሩ ምን ማለት ነው? ሙስተግፊር
ሙስተግፊር ሙስተግፊር ይቅር ባይ ማለት ነው።
ይቅር ባይ ነው።
አዎ።
ሙስተግፊር ይባልለታል ማለት ነው።
ሙስተግፊር يستغفر እሱማ ሙዳሪ
ዩስተግፈር መጅሁል።
መጅሁሉ የሚባልለት ማለት ነው።
የሚባልለት።
ዩስተግፈሩ ይቅር የሚባልለት ማለት ነው። ገፈረ ይቅር አለን። የግፊሩ ምንድን ነው? ይቅር ይላል። ዩግፈሩ ምንድን ነው? ይቅር ይባላል። ችላ ይባላል ለማለት አንዳንድ ጊዜ ችላ ይባላል።